ፉአድና ፍቅር አንድ ላይ ሆኑ፣ አዲስ ህይወት ጀመሩ። ፍቅር ለፉፉ ፍቅሯን ተቀበለችው። ሄለን ስቅስቅ ብላ አለቀሰች። አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ቤተሰቦቼ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ አሁንም በአዲስ ቪዲዮ መጥቻለሁ። ዩቲዩብ መንደር ምን እየተፈጠረ ነው? እስኪ ትንሽ እንፈትፍት ወይም ደግሞ አንዳንድ ነገር እንበል ማለት ነው። እሱ ምንድን ነው? በፍቅር እና በፉአድ ጉዳይ ነው ማለት ነው። ያኔ በሃይማኖት ይለያሉ፣ ግን አንድ ላይ ሆነዋል። አንድ ላይ ሁለቱም ጋር ፍቅር እንዳለና ሁለታቸውም መግለጽ እንዳልቻሉ ለምለም ደግሞ ይሄን አጋጣሚ ተጠቅማ እንዲገልጽ ወይም ደግሞ ለሱ ፍቅር ለሷ ለፉአድ ፍቅር እንዳለው ፉአድ ለፍቅር ፍቅር እንዳለው ለምለም ነግራለች። አጋጣሚውን ተጠቅማ ማለት ነው። በነገራችን ላይ ምንም ይሁን ምንም በእምነት ወይም ፍቅር ከእምነት ይጀምራል የሚባለው ነገር እኔ ማምንበታለሁ ማለት ነው። ያኔ የትኛውም ሰው በዲኑ ወይም በሃይማኖቱ ጠንካራ ሊሆን ይገባል። ሃይማኖታቸው የተለያየ ሆነው ከዛ ሲያኔ የሚፈራው ትውልድ የሚያፈሩት ትውልድ እሳ ያኔ እንዴት ነው ይሄስ ነገር አስባችሁበታል? ግን ፉአድም ሆነ ፍቅር እና ትንሽ የሚከብድ ነው። በእኔ በግሌ ሀቂቃ ይከብዳል። ምክንያቱም የተለያየ ሃይማኖት ሆነው እሱ ሙስሊም እሷ ክርስቲያን ሆና ወይ እሷ ወደ እሱ መታ እንትን ከላሉ በስተቀር ትንሽ ይከብዳል። አንቺም በሃይማኖቴ እኔም በሃይማኖቴ አይጠበኝም ቤቴ የሚለው የቴዲ ዘፈን እንጂ ቤተኛውም እንትን ያለ አይመስለኝም በሸሪያ። በአሁኑ ሰዓት ደግሞ ይሄን መመሪያ አድርገው እየያዙ ነው አንዳንድ ወጣቶች። ይሄ ደግሞ ተገቢ አይደለም። ያልሆነ ከመጀመሪያውኑ ያልሆነ ነገር ይፈጠራል ተብሎ እንትን ካለ ከታሰበ ጥንቃቄ ማድረግ ብዙ እየተባለ ይገኛል። የልጅ አባትና እናት ናቸው፣ አንድ ላይ ነው የሚኖሩት፣ ብዙ ነገር ይባላል ማለት ነው ሚዲያው ላይ። እንግዲህ እኛ የላየ ነው ወይም ደግሞ ቀጥታ ከነሱ ጋር ስለሌለን ይሄ ነው ብለን ማለት አንችልም ማለት ነው። ውድ ተመልካቾቼ እንግዲህ እኔ በግሌ የምለው ነገር ቢኖር ሃይማኖት ወይም እምነት ይቀድማል። እምነታችንን እናስቀድም። ዱንያ የዚች ዓለም ደስታ ጠፊ ነው። ያው እንግዲህ ፍቅር ዞሮ ዞሮ ያው ደስታ ነው አይደለ? ትዳር ፍቅር ያው ደስታ ነው እና የተለያየ የራሱ የሆነ challenge ኦች ቢኖሩትም ደስታ ነው እና ዱንያዊ ነው። አላህ ዘላቂ ካደረገው ያማረና ጥሩ ከሆነ ነው አኼራም ድረስ የሚዘልቀውና ትዳርም ከያዝን ወይም ደግሞ ህይወት እንትን ካልን ወደ ለአኼራችንም ጭምር እያሰብን እንጓዝ እላለሁኝ። እንግዲህ ምንም ማለት አልፈልግም ከዚህ በላይ። እስከዚህ እንዲህ ካልኩ ይበቃኛል ማለት ነው። ስለነሱ ማለት ብዙ ልል ፈልጌ ነበር፣ ለሌላው ሰው እንትን ይሆናል፣ ግን በተጨባጭ ብዙ ማቀው ስለሌለ ብዙም ማለት የለብኝም እና ወደ ሌላው ልለፍ ማለት ነው። ሌላው ደግሞ የሄለን ጉዳይ ነው ማለት ነው። ሄለን እያለቀሰች ነበር ማለት ነው። አትፍረድ ይፈረድብሃል ይባላል እና ፈራጁ በዛ። እኔ እንዴት ነኝ ወይም እኔስ ብሆን በዛ ሰው ቦታ እኔ ብሆንስ ብሎ ማለት ቀረ። ልጅቱ እውነት ለመናገር ካያችኋት ስብር ነው ያለችው። ሀታ ሰውነቷ በደንብ ነው የሚያስታውቀውና የግድ ሁሉን ነገር ወጥታ ማሳየት የለባትም። እንዲህ ስታለቅስ ማየት ነበር የናፈቃችሁ ማለት ነው። ደግሞ ብዙ ጊዜ ሴቶች ሲጎዱ ሴቶች ናቸው የሚወቅሷቸውም፣ ሴቶች ናቸውም በቃ እንዲሰብሯቸው፣ ልቧቸው እንዲሰበር፣ እንዳይጠነክሩ አድርገው በነገር በምን የሚጠዘጥዟቸው እና ብዙ ጊዜ የሚታየው ነው። ሄለን ጋም ብቻ ሳይሆን አብዛኛውን ይሄ ቁርአን ግሩፖች በሉ የተለያዩ ቦታዎች በሉ አንዲት ሴት ተጎድታ ተሰብራ ዛሬ አብሽሪ ብለው ሴቶች ከጎን ሲሆን አይታይም። እንደው ወንዶች ይሻላሉ ከጎን ለመቆም አብሽሪ እህቴ ለማለት። ግን ምነው እኛ ላይ ካልሆነ ወይም ቦታው ላይ ካልሆንኩ አላችሁ።
አትረዱም? እኔ ብሆን ብላችሁ ሁሉን ነገር የግድ ያ ሰው ሸርሕ ማድረግ አለበት ማለት ነው፣ ማብራራት አለበት ማለት ነው። ሐቂቀተን የተጎዳ ሰው እንደዚህ ያስታውቃል፣ ታስታውቃለችም። ከጎኔ ሰው የለም ወይም ደግሞ እህት የግድ መኖር አለበት ወይ ብላ እስኪሰማትና ወታ እስክታለቅስ ነው የጠበቃችሁት የፈለጋችሁት። ደውላችሁ በ comment የምትወቅሷት ምን ይዟችሁ ነው? በማስረጃ ነው የያዛችሁት ነገር አለ? ይሄን አጥፍተሻል ብላችሁ የምትሉት አለ? እናንተ በካሜራ የቀረበውን ነው ብታውቁት የምታዩት። ታዲያ ለምንድን ነው ለመፍረድ ሾክላችሁ? ሴቶች ናችሁ በሴት የምትፈርዱት። ለምን እኛ ሴቶች እርስ በርሳችን መደጋገፍና አብሽሪ መበረታታት ሲኖርብን መወቃቀስ፣ ሮጠን አንዲችን ሴት ከተሰበረች እዛው እንዳትነሳ ማድረግ፣ ከተጎዳች እዛው እንትን እንድትል ማድረግ ለምን ይሄ ያስፈልጋል? ወላሂ በተለያየ ቦታ ላይ ማየው ነገር ስለሆነ ነው። በተለያየ ቦታዎች ላይ የሚታየው ይሄ ነው። በቃ እኛ ሴቶች እርስ በርሳችን አብሽሪ፣ ውስኖቹ አላህ ያዘንላቸው ሲቀሩ፣ መልካም ልብ አላቸው ሲቀሩ፣ ሁሉም ባይባልም በጣም አብዛኞቻቸው ግን አይረዱም። ሴት ሆነው በሴት የደረሰባትን ነገር አይረዱም። ወንዶች አይታችሁ ከሆነ የሆነ ወንድ ቢጎዳ በጣም የዛ ሰው የወንዱ ስሜት ጉዳቱ ይገባዋል። በቻለው አቅም ያግዘዋል እንጂ እንትን አይለውም። እናንተ እሺ አታግሷት፣ አብሽሪ አትበሏት፣ በዝምታ አታግዟትም እንዴ? ዝም ብሎ በማለፍ አታግዟትም? የግድ መውደቅ አለባት እቺ ልጅ? የግድ በቃ እንደዚህ መታ ማልቀስ አለባት? ሁሉ ነገሩን ማሳየት አለባት? ሁሉንም ስሜቷ? ኧረ ተው እንዴ! ኧረ ተው፣ የሰውን ጥንካሬ አትሸርሽሩ። ሄሉዬ አንቺም አታልቅሽ የኔ ቆንጆ። ለማን ብለሽ ነው የምታለቅሺ? ለምንስ ብለሽ ነው የምታለቅሺው? የሚደውሉልሽ ምንት የሚሉም ሰዎች ምንም ማስረጃ የለም። አውቃለሁ ባልሰሩት ነገር መወቀስ ወይም ደግሞ ያለ ጥፋት መወቀስ መኮነን ትንሽ ይሰማል፣ ይከብዳል። ቢሆንም በርቺ፣ ጠንክሪ። ከሚገጥሙሽ ነገሮች አንቺ ጠንክረሽ በርትተሽ አሳያቸው። አንገትሽን ደፍተሽ ሳይሆን ቀና ብለሽ ስቀሽ አሳያቸው። ጥንካሬሽን አምጪ። አንዳንዴ አንዳንድ ችግሮች ወደ መልካም ይገፉናል። ችግር በገጠመን ቁጥር እንማራለን በህይወታችን። ችግርን እንለምደዋለን። ሌላ ጊዜ ሊጥለን እንቅፋት ቢገጥመን እንኳን ካላስ መጀመሪያ አይተነዋል አልፈንበታል እና ብርቃችን አይሆንም። ኃይለኛ ብቃት ይኖረናል፣ ተሞክሮ ይኖረናል፣ ጥንካሬ ይኖረናል። ያን ጥንካሬሽን ይዘሽ ያኔ አንድ ሰው ሲቸገር ችግር ሲመታው ይጠነክራል። ምስማር በተመታ ልክ አይደለ ጠንከር አድርጎ የሚይዘው፣ ልክ እንደዛው ማለት ነው። የሚገጥሙን እንቅፋቶች እኛን ጥለውን ሊቀሩ ሳይሆን አልፈናቸው መሄድ አለብን። ስለዚህ አንቺም ካለሽበት ሁኔታ የኔ ቆንጆ ነቃ በይ፣ ንቂ፣ ለሰዎች አትሰበሪ፣ እንደዚህ እንባሽንም አታሳያቸው። ዛሬ የእኛ ሰው እንባሽን ብታሳይውም መዋቀሱ እንትን ማለቱ አይቀርም። እንባሽን ባታሳይውም እንደዛው ነው፣ መኮነኑ አይቀርም። አትፍረድ ይፈረድብሃል ይባላል እና አትፍረዱ እህቶቼ፣ አትፍረዱ። ከቻላችሁ ቀርባችሁ ለመረዳት ሞክሩ፣ ያን ሰው የተጎዳን ሰው። ካልቻላችሁ ግን በዝምታ አግዙት። ያን ሰው ማገዝ አብሽር ብላችሁ ከጎኑ መሆን ካልቻላችሁ በዝምታ አግዙት ያን ሰው። ይህም ትልቅ እገዛ ነው። ጭራሽ ደውላችሁ እናንተን ብላችሁ በዚህ ልክ ለምን አትኑር ሰላሟን ለምን እንትን ትላላችሁ? ተማሪ ናት ልጅቱ፣ የምትማርበት ትኑርበት። እኛ በተጨባጭ የምናውቀው እውነታ የለም ካሜራ ላይ የቀረበን ነገር እንጂ። ስለዚህ ከዛ ብቻ ተነስታችሁ ወደ አንድ ወግናችሁ እንትን ልትሏት አይገባም፣ ልታሸማቅቋት አይገባም። እንደውም ሴት አንድ ነገር ገጥሟት ሴት ልጅ ወደኋላ ባለች ጊዜ፣ ስብር ባለች ጊዜ፣ በተጎዳች ጊዜ እርስ በርሳችን ተደጋግፈን ከጎኗ ሆነን ልናጠነክራት እንጂ በዚህ ልክ እንዲሰማት ወታ በዚህ ልክ በቃ ለምን ይከብዳል፣ ሀቂቃ ይከብዳል። እኔ በጣም ነው ልቤን የነካችው። ተዋት። ብዙ ቻል እንዳደረገች ታስታውቃለች። ሁሉ ሰው ወጥቶ አያወራም፣ ሁሉ ሰው እንትን አይልም። እንደውም የሚያወሩ ሰዎች ይተዋቸዋል። ዝም ቢሉ ዋጥ የሚያደርጉ ግን ውስጣቸው ይጎዳል። እና እቺን ልጅ ተረዷት፣ አበረታቷት እንጂ እናበረታታት እንትን እንበላት እንጂ ወደኋላ እናሸማቅቃት እንዲህ እንደዛ እያለን እየወቀስን ወይም እንትን እያለን የሚሰማት ስሜት አለ። Comment ቢሆንም ሚዲያ ቢሆንም ሰው ልጅ ነን። ያኔ ሰው ቃል ያነሳናልም ይጥለናልም። ስለዚህ ቅስም የሚሰብርና የሚጎዳትን ነገር አትጻፉላት፣ አትደውሉላትም። አንቺም ሄለን የኔ ቆንጆ ነቃ በይ፣ በርትተሽ ጠንክረሽ ከችግርሽ አልፈሽ አሳያቸው ለሁላቸው። ጥለውሽ የሄዱም ሁሉ አንቺ ጋር ይመጣሉ።
አደራ አደራ